ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ውድ አድማጮቻችን። ከነዚህ መካከልም ዛሬ በርከት ያሉ የተወዳጁ እንግሊዝ ፕሪምየር ሊግ ጨዋታዎች እየተደረጉ ይገኛሉ። ከዛ በተጨማሪ ምሽት ላይም የሚደረጉ ጨዋታዎች አሉ። በተወዳጁ እንግሊዝ ፕሪምየር ሊግ ጨምሮ እንዲሁ ደግሞ በሌሎችም በሳዑዲ ፕሮ ሊግም አልናስር ዛሬ ጨዋታውን የሚያደርግ ነው የሚሆነው። የአውሮፓ ታላላቅ ሊጎችም እየተደረጉ ያሉ ጨዋታዎች አሉ። ከዛ በተጨማሪም ደግሞ ቀደም ብለው ይጠናቀቁም አሉ እና አርሰናልን የመሰሉ ጨዋታዎች። ከዛ በተጨማሪ ደግሞ ምሽት ላይም የሚደረጉ በርከት ያሉ ጨዋታዎች እንዳሉ ይታወቃል። ስለ እነዚህ ጉዳዮች እናነሳለን። አልናስር ዛሬ ምሽት ነው ጨዋታውን የሚያደርገው። ከአል ዋህዳ ጋር የሚደረግ መርሃ ግብር ነው። ምሽት 3 ሰዓት ሲል ይህ ጨዋታ የሚደረግ ይሆናል። ሌሎች ስፖርታዊ መረጃዎችንም በስፋት አካተናል። በተለይም ውድ አድማጮቻችን እንደሚታወቀው በፕሮግራሞቻችን ላይ የቡድን ዜናዎችን እናነሳለን። ዛሬም ይሄ መረጃችን ይቀጥላል። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ የቡድን ዜናዎቻችንን ወደ እናንተ ማድረሳችንን እንቀጥላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን አለፍን። ቸልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ፍሎሚኔንሴ ቲያጎ ሲልቫን በነፃ ዝውውር ለማስፈረም መዘጋጀቱን ነው ዘገባዎች እየወጡ የሚገኙት። በሁለቱ ወገኖች መካከልም የቃል ስምምነት ተደርጓል። ኮንትራቶችም እየተዘጋጁ ነው። እናም በሚቀጥለው ሳምንት ውስጥም ለመፈረም እቅድ ተይዟል የተባለው ውሉም እስከ ሰኔ 2026 ድረስም እንደሚቆይ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ቸልሲዎች የማውሪዚዮ ፖቼቲኖን ተተኪዎችም ዝርዝር ከወዲሁ ማዘጋጀት እንደጀመሩ ዘገባዎች ይጠቅሳሉ። ሃንስ ፍሊክ፣ ሮቤርቶ ዲዘርቢና ሩበን አሞሪም ደግሞ እንግዲህ ማውሪዚዮ ፖቼቲኖን ለመተካት ከተዘረዘሩት ሰዎች መካከል ይሆናሉ ተብሎ ይጠበቃል። ነገር ግን ቸልሲ አሁን ላይ መጠነኛ መሻሻሎችን ማሳየቱን ተከትሎ በርካቶች ለማውሪዚዮ ፖቼቲኖ ጊዜ እንዲሰጣቸውም ፍላጎት እንዳላቸው ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። The tactical Dutch master ይሉታል ኤሪክ ቴንሃግ በአያክስ በነበረበት ጊዜ በአያክስ የሚጫወትበትም አኳኋን እንግዲህ በርካቶች የሚያደንቁት ነበር። ፕረስ የሚያደርግ፣ organized የሆነ፣ በጣም disciplined፣ የ position አጨዋወቱን በጣም አስገራሚ የሆነ፣ ጎሎችን የሚያዘንብ እጅግ አስደናቂ ቡድን ነበር። ኤሪክ ቴንሃግ ድንገት ከአያክስ መጥተው ያነሰ tactical አሰልጣኝ አልሆነም። የሆነው ብቸኛው ነገር ክለቡ ላይ እየተቀየረ ነው። ከአያክስ ወደ ማንቸስተር ዩናይትድ ብቻ ነው የመጣው። በማንቸስተር ዩናይትድ ቤት ትልልቅ ተጫዋቾች ቢገኙም ለአያክስ አምስተርዳም ላይ ሲጫወትበት ለነበረው አይነት አጨዋወት ግን እንደማይሆኑ በተደጋጋሚም ይናገራል ኤሪክ ቴንሃግ። ታዲያ ገንዘብ ተመድቦለታል፣ የሚፈለገውን አስፈርሟል ይላሉ በርካቶችም በሀሳባቸው። ነገር ግን ቢሆንም ራሱም ያመጣቸው ተጫዋቾች ቢሆኑ ለዛ ጨዋታም በርካቶቹ ምቾት እንደማይሰማው ነው እየጠቀሰ የሚገኘው። አንድሬ ኦናና፣ ሊሳንድሮ ማርቲኔዝ፣ ሜሰን ማውንት፣ ራስመስ ሆይሉንድን እንግዲህ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጣ በኋላ ያስፈረማቸው ተጫዋቾች እንደሆኑ ይታወቃሉ። አያክስ ላይ መጫወቱ የማይቀር እንደ አያክስ የመጫወቱ ጉዳይ የጊዜ ጉዳይ እንደሆነ በርካቶች የኤሪክ ቴንሃግ በተለይም ደግሞ ለኤሪክ ቴንሃግ ድጋፍ የሚሰጡ የማንቸስተር ዩናይትድ ደጋፊዎች የሚያነሱት ሀሳብ ነው። በርካቶች እንግዲህ አሁን ላይ ጎራ ከፍለው እየተከራከሩ ነው የሚገኙት። ኤሪክ ቴንሃግ በማንቸስተር ዩናይትድ መቆየት አለበት ወይስ ደግሞ በማንቸስተር ዩናይትድ መቆየት የለበትም የሚሉ ሀሳቦች እየተነሱ ነው የሚገኘውና በተለይም የማንቸስተር ዩናይትድ ደጋፊዎች እስኪ ሀሳቦቻችሁን ወደኛ አድርሱልን። ፋብሪዚዮ ሮማኖ ባረጋገጠው መረጃ መሰረት ማንቸስተር ዩናይትድ በዚህ ክረምት የተጫዋቾች የዝውውር መስኮት ወቅትም የክለቡን ደካማ ቦታዎች ለማጠናከር ዝውውር ለማከናወንም አቅዷል። ከዛ በተጨማሪ ግን የመሀል ተከላካይ፣ የግራ ተከላካይናም የቀኝ አማካይ አጥቂ ላይም ፍላጎት እንዳለው ነው ዘገባዎች የሚጠቁሙት። ማንቸስተር ዩናይትድ ቅድሚያ የሚሰጡትም እነኚህ ቦታዎች እንደሆኑ ፋብሪዚዮ ሮማኖ ተናግሯል። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ደግሞ የጄደን ሳንቾን ጉዳይ ነው። በአውሮፓ ቻምፒየንስ ሊግ በተለይም ሰሞኑን ጥሩ እንቅስቃሴ እያስመለከተ የነበረው ጄደን ሳንቾ ከማንቸስተር ዩናይትድ ጋር በተያያዘ ነገሮች ሲነሱ ነበርና ጄደን ሳንቾ ኤሪክ ቴንሃግ በክለቡ ቆየም አልቆየም ወደ ማንቸስተር ዩናይትድ መመለስ እንደማይፈልግ ነው ለቦሩሲያ ዶርትመንድ ቅርበት ላላቸው ጋዜጠኞች ገልጿል የተባለው። ማንቸስተር ዩናይትድ እስካሁን ለጄደን ሳንቾ የዋጋ ተመን አላወጣለትም። በተጨማሪም ቦሩሲያ ዶርትመንዶች ለሁለተኛ ጊዜ በውሰት ውል ተጫዋቹን ማስፈረም ይፈልጋሉ። ነገር ግን የዝውውር ክፍያው በጣም ከፍተኛ ሊሆን ስለሚችል ቋሚ ማድረግ ግዴታ አለባቸው የተባለ ሲሆን በቅርቡም ውይይት ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ግን ጄደን ሳንቾን በ50 ሚሊዮን ፓውንድም ነው መሸጥ እንደሚፈልጉ ቤን ጃኮብስ እየዘገበ የሚገኘው። ሌላኛው ደግሞ ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የቶማስ ቱሄል ጉዳይ ነው። ኤሪክ ቴንሃግ ምናልባት ክለቡን የሚለቅ ከሆነ ከማንቸስተር ዩናይትድ አሰልጣኝ የመሆን እድሉ ሰፊ እንደሆነ የሚነገረው ቶማስ ቱሄል ነው። በዝርዝር ውስጥም ዋነኛ ቀዳሚ ስፍራ ላይ የተቀመጠ አሰልጣኝ ሆኗል። ሰሞኑንም ከራትክሊፍ ጋር ተገናኝቶ አንዳንድ ጉዳዮችን ተነጋግሯል የሚሉ መረጃዎች ሲወጡ ነበር እና ምናልባት ኤሪክ ቴንሃግ ክለቡን ለቀው የሚወጡ ከሆነ የማንቸስተር ዩናይትድ ቀጣዩ አሰልጣኝ የመሆን ትልቅ እድል ያላቸው ቶማስ ቱሄል እንደሆኑ ዘ ታይምስ የተባለው የወሬ ምንጭ ዘግቧል። ፋብሪዚዮ ሮማኖ መረጃዎችን እያጋራ ይገኛል። ኤሪክ ቴንሃግ እኔ እንደማስበው ከሆነ በሚቀጥለው ዓመት የማንቸስተር ዩናይትድ አሰልጣኝ ሆኖ ይቆያል። እኔ የፈጸምኩት ወይም ደግሞ የፈረምኩት የረጅም ጊዜ ኮንትራት ነው ሲልም ተናግሯል። እንግዲህ ኤሪክ ቴንሃግ ከዛ በተጨማሪ ኤሪክ ቴንሃግ በውድድር ዓመቱ ሊጠናቀቅ አራት ወይም አምስት ጨዋታዎች በቀረበት በዚህ ሰዓት ሙሉ በራስ መተማመን እንዳለውና በቀጣዩ ዓመትም በማንቸስተር ዩናይትድ እንደሚቆይ ነው እየተናገረ የሚገኘው። እኔም አውቀው በማንቸስተር ዩናይትድ በቀጣዩ ዓመት እንደምቆይ ነው። እኔ የረጅም ጊዜ ኮንትራት ነው የፈረምኩት፣ እናም እኔ ተስፋ አልቆርጥም ሲል ነው የተናገረው። አያክስ ጋር ተነጋግረህ ካለው ተብሎም ተጠይቆ ነበር። አረ በጭራሽ ሲል ነው ምላሹንም ያስቀመጠው። በማንቸስተር ዩናይትድ ሁለት ያልተሳኩ የዝውውር መስኮቶች ነበሩኝ ብለዋል ኤሪክ ቴንሃግ። በዩናይትድ ቤት ከነበሩት አራት የዝውውር መስኮቶች ሁለቱ ብቻ በትክክለኛው መንገድ እንዳልሄዱ ነው የተናገረው። በማንቸስተር ዩናይትድ አሁንም አምስተኛ የዝውውር መስኮት ይኖረኛል። እናም ለዚህ ደግሞ በደንብ መዘጋጀት አለብን። ከዚህ በፊትም ከነበሩኝ አራቱ ሁለቱ የተሳኩ የዝውውር መስኮቶች ነበሩ፣ ሌሎቹ ግን አመርቂ አልነበሩም ብሏል። በ2022 ፍራንኪ ዲዮንግን ለማስፈረም ብዙ ጥረት እንዳደረገም ነው የተናገረው። በሚገባ ፍላጎት ነበረ። እናም ፍራንኪ ዲዮንግና ካርሎስ ካሴሚሮ አንድ ላይ መጫወት ይችሉ ነበር። ነገር ግን ባለፉት አስርት ዓመታትና አሁን እኛ የፈለግነው ተጫዋቾች ሁሌም ማግኘት አትችልም። ምንም ተቀብለክ መኖር ነው ያለብክ ሲልም ነው የተናገረው። የ possession እግር ኳስን ስትጫወት ሁልጊዜም ኳስን ከኳስ ጋር መስርተ ከኋላ መስርተ ነው የምትወጣው። ለዚህ ደግሞ ከኋላ መስመር ላይ የሚጫወቱ ትክክለኛ ተጫዋቾች ያስፈልገዋል። ከኋላ የሚጫወቱ ተጫዋቾች ከሌለህ የጨዋታው pattern ወይም ደግሞ ቅርጽ ይበላሽብሃል። በተለይም ደግሞ በግራ በኩል ከኋላ የሚጫወቱት የግራ እግር ተጫዋቾች ካላገኘሃቸው ነገሩን ያወሳስበዋል። ስለዚህም የግዴታ ነገሮችን ማስተካከል ይኖርብሃል። ነገሮችን ለማስተካከል ደግሞ የአጨዋወት መንገድህን ትቀይራለህ። የአጨዋወት መንገድህን ስትቀይር ደግሞ የኳስ ቁጥጥር ብልጫህን ታጣለህ። ይሄ ደግሞ ብዙ ሙከራ እንዲሞከርብህ ያደርጋል። ሁሉም possession football የሚጫወቱ ክለቦች ቢያንስ አንድ የግራ እግሩን የሚጠቀም ተከላካይ የግድ ይጠቀማሉ። እኔ ያሉኝ ሶስቱም የግራ እግር ተከላካዮች ግን ተጎድተውብኛል፣ ሊሳንድሮ ማርቲኔዝ፣ ሉክ ሾው እና ታይረል ማላሲያ ሲል ነው አሰልጣኝ ኤሪክ ቴንሃግ የተናገረው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። ዳቪድ ራያ ትላንትና እንግዲህ የወርቅ ጓንቱን ማሸነፉን አረጋግጧል። ስፔናዊው የመድፈኞቹ ግብ ጠባቂ የሆነው ዳቪድ ራያ ባሳለፍነው የውድድር ዓመት ማለትም በ2022/23 የውድድር ዓመት በብሬንትፈርድ በነበረበት ወቅት በሊጉ በርካታ ኳሶችን በማዳን የሊጉ ቁጥር አንድ ግብ ጠባቂ እንደነበር ቁጥራዊ መረጃዎች ይናገራሉ። ራያ ባሳለፍነው የውድድር ዓመት በሊጉ 197 ኢላማቸውን የጠበቁ ሙከራዎች ተደርገውበት 151 ኳሶችን ማዳን ችሎ ነበር። ይህ ማለትም በመቶኛ ሲሰላ ከተሞከረበት ሙከራዎች 77% የሚሆነውን ማዳን ችሎ ነበር ማለት ነው። ይህንንም ያደረገ አንድም ግብ ጠባቂ አልነበረም። በተጨማሪም በዛው የውድድር ዓመት ከታላላቅ ክለቦች ግብ ጠባቂዎች ጋርም ለወርቅ ጓንቱ እየተፎካከረ ነበር። የውድድር ዓመቱን የጨረሰው 12 clean sheet ኦችን በመያዝ ነበር አምና ያጠናቀቀው። ምንም እንኳን በሊጉ ቁጥር አንድ shot stopper የነበረው ግብ ጠባቂ አሁን ላይ በአርሰናል ቤት ከፊት ለፊቱ ባሉት ተከላካዮች ምክንያት ያን ያክል የግብ ሙከራዎችን እያስተናገደ ባይሆንም በብዙ ደጋፊዎች እየተተቸም ቢሆን አርቴታ ለሚፈልገው አጨዋወት ተስማሚ መሆኑን በተደጋጋሚ አሳይቷል። ራያ ዘንድሮ በሊጉ 62 ኢላማቸውን የጠበቁ ሙከራዎች ብቻ ነው የተሞከሩበት። ነገር ግን ከነዛ ውስጥ 41 ሙከራዎችን ማዳን ችሏል። በመቶኛ ሲሰላም 66.13% የሚሆነውን አድኗል። በሊጉ ትንሽ ግብ ያስተናገደም ግብ ጠባቂ እሱ ነው። ስፔናዊው ግብ ጠባቂ አሁን ላይ በሊጉ ሶስት ጨዋታዎች እየቀሩት ከወዲሁ የ2023/24 የውድድር ዓመት የወርቅ ጓንት አሸናፊ መሆኑን ያረጋገጠ ግብ ጠባቂ ነው።
ቤን ዋይት ከድርጊቱ መቆጠብ አለበት ብሏል የዴይሊ ሜሉ ዘጋቢ ግራም ሱነስ። ቤን ዋይት ማዕዘን ምቶችን ሊሻማ ሲል ከበረኛው ጋር የሚያደርገው ድርጊት በዳኞች መታለፉ አግባብ እንዳልሆነ የተናገረው። አርሰናል ከቆሙ ኳሶች ብዙ ጎሎችን እያስቆጠሩ ነው። ለዋንጫ የሚያደርጉት ጉዞንም ይበልጥ ያጠናክርላቸዋል። ነገር ግን የቆሙ ኳሶች ሊሻማ ሲል ቤን ዋይት ከበረኞች ጋር የሚያደርገው አላስፈላጊ ድርጊት መቆጠብ አለበት። ይህ ብልጠት ሊሆን ይችላል፣ ነገር ግን በእግር ኳስ ሕግም አንድ ተጫዋች ከተቃራኒ ግብ ጠባቂ ጋር አላስፈላጊ ድርጊቶች ማድረግ እንደሌለበት ነው የሚገልጸው። ቶትንሃምን 3-2 ባሸነፉበት ጨዋታ ላይ ሁለት ጎሎችን አርሰናሎች ከቆሙ ኳሶች ላይ አስቆጥረዋል። ነገር ግን በእነዚህ ኳሶች ላይ ቤን ዋይት ከበረኛው ጋር ሲያደርግ የነበረው ድርጊት ልብ ያለ ዳኛ የለም። ቫር ላይ ያሉትን በዝምታ አልፈውታል። እናም ዳኞች በትክክልና በመጽሐፉ ቢዳኙ ኖሮ ቤን ዋይት የካርድ ሰለባ ይሆን ነበር ሲልም ነው የተናገረው ግራም ሱነስ። አርሰናሎች አዲሱ ኔይማር እየተባለ የሚጠራውን የ17 ዓመቱን ብራዚላዊ የፓልሜራስ ተጫዋች የሆነው ኢስታቪዮ ዊሊያንን ለማስፈረም ከሚፈልጉ ቡድኖች መካከል አንዱ ነው። ኢስታቪዮ ዊሊያን አርሰናልን ጨምሮ ባርሴሎና፣ ማንቸስተር ሲቲ፣ ቼልሲ ልጁን ይፈልጉታል። ዊሊያን በኮንትራቱ ላይ የ45 ሚሊዮን ፓውንድ ውልም ማፍረሻ እንዳለው ነው ዘገባዎች የሚያነሱት። ዴክላን ራይስ በአንጻሩ ትልልቅ ጨዋታዎች ላይ መጫወትና ለትልልቅ ዋንጫዎች መወዳደር እንደምፈልግ ተናግሬ ነበር። አሁን በዋንጫ ፉክክር ውስጥ ለመሳተፍም የሚመጣውን ጫና ለምን እንደየበረታ እንደሆነ ለማየት ችያለሁ። እንዲሆንም የምፈልገው ነገር ሁሉ ይህ ነው። በእውነት በጣም ወድጄዋለሁ። እኛ በጣም ጥሩ እየሰራን ነው። ትኩረት ልንሰጥባቸው የሚገቡ ሶስት ጨዋታዎች እንደሚቀሩንም ግልጽ ነው ሲል ነው ዴክላን ራይስ የተናገረው። የሊቨርፑልን መረጃዎቻችንን እናገራችሁ። የርገን ክሎፕ ከቶትንሃም ጋር ለሚደረገው ጨዋታ ጋዜጣዊ መግለጫ ሰጥተው ነበርና በ2024/25 የአውሮፓ ቻምፒየንስ ሊግ ተሳታፊ ስለመሆንም ተጠይቀው ነበር። በጣም ጥሩ ስራ ነው የሰራነው። ብዙ ሰዎችም ትልልቅ ነገር አይመስላቸውም፣ ነገር ግን ለክለቡ የወደፊት ቆይታ ጥሩ ነው ሲሉ ተናግረዋል። ከሳላ ጋር ስለነበረው አለመግባባት ሲናገሩ ጉዳዩን ተነጋግረን ፈተነዋል። እርስ በርሳችን ለብዙ ዓመታት እንተዋወቃለን። ባንተዋወቅ ኖሮ እንዴት እንደምንፈተው አላውቅም። በመካከላችን መከባበር አለ። ችግሩንም በቀላሉ ለመፍታት ረድቶናል ብሏል። ስለ ጉዳት ዜና ሲናገሩ ዲኤጎ ጆታ እንግዲህ ወደ ልምምድ አልተመለሰም። በተመሳሳይ ቨርጂል ቫንዳይክም ልምምድ ላይ አልነበረም እና ወደፊት ይሰለፍ አይሰለፍም እንመለከተዋለን ብሏል። ስለ ጨዋታ ጊዜ አወጣጥም ሲናገሩ ብዙ ጨዋታዎችን 8 ሰዓት ከ30 ላይ ማድረግ ወንጀል ነው። ድጋሚ TNT ፕሮግራም እንዳልከታተል አረጉኝ ብሏል። ስለ ቶትንሃሙ ጨዋታ ሲናገር ይህንን ጨዋታ ለማሸነፍ 500 ምክንያቶች ያሉን፣ አንዱ ባለፈው ከሜዳ ውጪ አግባብ ባልሆነ መንገድ መሸነፋችን ነው። ዳኛ ወይም ሲመን ሁፐር ነበር በዛ ጨዋታ ላይ። በድጋሚ ከኤቨርተን ጋር አራተኛ ዳኛ ነበር። ፊት ለፊት ሳየው ትውስታዎችን ቀስቅሶብኝ ለመርሳት ሞክሬ ነበር፣ ነገር ግን አልቻልኩም ብሏል። የፊፋ አባል ስለመሆኑ ሲናገር አይሆንም፣ በእድሜ ያነሰ ሰው መፈለግ ያለባቸው ይመስለኛል። ስራውን በደንብ የሚያውቅ ሰው ይፈልጉ። ብዙ ሰው ስራውን ይፈልገዋል፣ ምክንያቱም ደግሞ ዳጎስ ያለ ገንዘብም ስለሚከፍሉ፣ ነገር ግን ስራውን አያውቁትም ሲል ነው የተናገረው። የክሪስታል ፓላስ አጥቂ አሁን ላይ እንግዲህ በሊቨርፑል ከሚፈለጉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። በተለይም መሐመድ ሳላህ ከክለቡ የሚለቅባቸው ከሆነ ይህንን ተጫዋች ለማምጣት ፍላጎት እንዳላቸው ይታወቃልና ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ ነው። ይህንን ተከትሎ የክሪስታል ፓላስ አጥቂ ሚኬል ኦሊሴ የውል ማፍረሻው እስከ 60 ሚሊዮን ፓውንድ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። በአታላንታው የተጫዋችነት ጊዜውን እያሳለፈ የሚገኘው ቴኒ ኮፔሚያርስ በአሁኑ ሰዓት በሊቨርፑል የዝውውር ኢላማ ከሆኑ ተጫዋቾች መካከል አይደለም፣ ይልቁንስ ከአንዳንድ የስም መያያዞች በስተቀር። በቀጣይ ዓመት በየርገን ክሎፕ ምትክ ወደ ሊቨርፑል የሚመጣው አርኔ ስሎት በኤዜድ አልካማር ከቴኑ ኮፔሚያርስ ጋር አንድ ላይ መስራት በመቻሉ ምክንያት ተጫዋቹ ሊመጣ ይችላል የሚሉ ዜናዎች ተበራክተው ነበር። ሆኖም ግን በክረምቱ የተጫዋቾች የዝውውር መስኮት ላይ ስሎት እቅድ ማውጣቱ የማይቀር ቢሆንም የእሱ መምጣት በዝውውር ጉዳዮች ላይ ከትንሽዬ ልፋትና ተጽዕኖ በስተቀር የተለየ ለውጥ አያመጣም። ምክንያቱም ሊቨርፑሎች በአሁኑ ሰዓት በስራ ኃላፊነት ላይ ያስቀመጣቸው ሚኬል ኤድዋርድስ፣ ሪቻርድ ሂውዝ፣ ቤሪ ሃንተር እና ዴቭ ፍሎውስ በቡድን ውስጥ የተጫዋችን መዋቅር ላይ ከፍተኛ እንቅስቃሴ የሚያደርጉ እነዚህ ሰዎች እንደሆኑ ነው ዘገባዎች የጠቆሙት። ሪያል ማድሪድን እንመልከት። ኦሪዮል ሹዋሜኒ የዛሬው ጨዋታ ያልፈዋል። ኦሪዮል ሹዋሜኒ በትላንትናው ዕለት በልምምድ ላይ ካጋጠመው ጉዳት በኋላ ዛሬ በላሊጋው ከካዲዝ ጋር የሚደረገው ጨዋታ የሚያመልጠው ተጫዋች እንደሆነ በስፋት እየተዘገበ ይገኛል። ፈረንሳዊው አማካይ በአሊያንዝ አሬና ከባየር ሙኒክ ጋር በተደረገው የቻምፒየንስ ሊግ ጨዋታ ላይ መጠነኛ ጉዳት አጋጥሞት እንደነበር ከጨዋታው በኋላ ሪፖርት የተደረገ ሲሆን በዚህም የዛሬው ጨዋታ በማሳለፍም በበርናቢው ከባየር ሙኒክ ጋር ለሚደረገው የመልስ ጨዋታ ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። እንደ ዲያሪዮ አስ ዘገባ ከሆነ ኦሬሊየን ሹዋሜኒ በባየር ሙኒኩ ጨዋታ ላይ በግራ እግሩ ላይ መጠነኛ ጉዳት እንዳስተናገደና በቫልዴቤባስ የተደረገው የልምምድ ክፍለ ጊዜንም አቋርጦ እንደወጣ ነው የተነገረው። የጉዳት ሪፖርቱ እንደሚጠቁመው ከሆነ ጉዳቱ ከአንድ ጨዋታ ውጪ ከማድረግ የዘለለ አሳሳቢ ጉዳት እንዳልሆነ ያመላከተ ሲሆን ተጫዋቹ በቀጣዩ ጨዋታ ላይም ብቁ የሚያደርገውን አቋም ይዞ ወደ ሜዳ እንደሚመለስ ነው የተነገረው። አትሌቲኮ ማድሪድ ዳኒ ሰባዮስ ጋር ምንም አይነት ስምምነት እንደሌለው ነው ያስተባበለው። የ27 ዓመቱ ስፔናዊ ወጣት በቅርብ ሳምንታት ውስጥ ከሮጂ ብላንኮቹ ጋር ስሙ በጥብቅ ሲያያዝ ከርሟል። አሁን ላይ እንግዲህ የተለያዩ መረጃዎችን በማውጣት የሚታወቀው የመረጃ ምንጭ ዳኒ ሰባዮስ በዚህ ክረምት ከአትሌቲኮ ማድሪድ ጋር ቅድመ ውል መፈራረሙን የሚገልጽ መረጃን ለሕዝብ ይፋ አድርጎ ነበር። ዳኒ ሰባዮስን በተመለከተ ቀጣዩ ማረፊያው ይሆናል ተብለው ከታጩት ክለቦች መካከል ኤሲ ሚላን እንዲሁ ደግሞ አትሌቲኮ ማድሪድም በግንባር ቀደምትነት የተጠቀሱ ነበሩ። ሆኖም ግን እንግዲህ አትሌቲኮ ማድሪድ ከሴባዮስ ጋር ምንም አይነት ስምምነት እንደሌለው ነው በዘገባው ላይ ሰፈረው። የቀድሞው የሪያል ቤቲስ ተጫዋች ዳኒ ሴባዮስ በዚህ season በአንቸሎቲ ስርም በቂ የመጫወቻ ደቂቃዎችን ካላገኙ ተጫዋቾች መካከል ግንባር ቀደሙ ሲሆን በዚሁም በክረምቱ የዝውውር መስኮት ከሪያል ማድሪድ ሊለቅ እንደሚችል ዘገባዎች ይጠቁማሉ። ካርሎ አንቸሎቲ እንደነ ኤድዋርዶ ካማቪንጋ፣ ፌዴ ቫልቬርዴ፣ ኦሬሊየን ሹዋሜኒ፣ ሉካ ሞድሪች፣ ቶኒ ክሮስ፣ አርዳ ጉለር ባሉበት የመሃል ሜዳ ክፍል ውስጥም ለዳኒ ሰባዮስ የሚመች ስፍራ አለመገኘት እናም ደግሞ ተጫዋቹ ለ3 ዓመታት የሚቆይ የኮንትራት ማራዘሚያ ከፈረመ ከአንድ ዓመት በኋላ ከላይ በተጠቀሱት ምክንያቶች መሰረት ከአንቸሎቲ ምርጫ ውጭ በመሆኑ በክለቡ የመልቀቅ ፍላጎት እንዳለው ነው ዘገባዎች የጠቆሙት። ካርሎ አንቸሎቲ እንዳረጋገጠው በሪያል ማድሪድ የ recycle ፖሊሲዎች ተጠቃሚ ከሆኑ ተጫዋቾች መካከል አንዱ አርዳ ጉለር ነው። ካርሊቶ ከዛሬው ጨዋታ በፊት በሰጠው ጋዜጣዊ መግለጫ ላይ አርዳ ጉለር የዛሬው ጨዋታን በቋሚነት እንደሚጀምር ነው ያረጋገጠው። በክረምቱ የዝውውር መስኮት ከተቀላቀለ በኋላ በተደራራቢ ጉዳቶች ምክንያት አቅሙን ለሪያል ማድሪድ ማሳየት የተሳነው ቱርካዊው አርዳ ጉለር በእርግጥም ይህ መረጃ አስደሳች ይሆንለታል ተብሎ ይጠበቃል። ሪያል ማድሪድ በአርዳ ጉለር ፊርማ ላይ እንደማይጸጸትና አሁንም ተጫዋቹ እምቅ አቅምን ላይ እምነት እንዳለው ነው ባሳለፍነው ሳምንት ከሪያል ሶሴዳድ ጋር በተደረገው የሊግ ጨዋታ ላይ እየታየው። ቱርካዊው international በዛ ጨዋታ ላይ ድንቅ ብቃት አሳይቷል። በተለይም ሪያል ማድሪድ ወሳኝ 3 ነጥብ እንዲያገኝ የሚረዳቸውን ጎል አስቆጥሯል። ሪያል ማድሪድ የመውረድ ስጋት ያለበት ካዲዝን በሳንቲያጎ ቤርናቢዩ በሚያስተናግድበት ምሽት ጉለር ብቃቱን የሚያረጋግጥበት ሌላ ወርቃማ እድል ነው። አርዳ ጉለር በውድድር ዓመቱ መጨረሻ ላይም እያገኛቸው ያላቸውን እድሎች በሚገባ መጠቀሙ በአንደኛው ቡድን ውስጥ ያለውን አቋም እንዲያጠናክርና በሚቀጥለው የውድድር ዓመትም ለአንቸሎቲ ታማኝ የማጥቃት አማራጭ እንዲሆንም በመርዳቱ ረገድ ትልቅ እገዛን እንደሚያደርግ ነው የሚታመነው። ስለሆነም ሪያል ማድሪድ ከካዲዝ ጋር ዛሬ በሳንቲያጎ ቤርናቢው ሲጫወት አይኖች ሁሉ ወደ ቱርካዊ ኮከብ ይሆናሉ ተብሎ ነው የሚጠበቀው። ይህ ጨዋታ እንግዲህ ከጥቂት ደቂቃዎች በኋላ ነው የሚጀምረው። ሪያል ማድሪድ በሊጉ የዋንጫ የበላይነት ለማጠናቀቅ የወራት እድሜ የቀሩት ሲሆን ቀሪዎቹን ጨዋታዎች በድል ከተወጣም ቀድሞ ሊጉን ዋንጫ የማጠናቀቅ እድል ይኖረዋል። ሪያል ማድሪዶች እንግዲህ ዳቪድ አላባ ብቻ በጉዳት ምክንያት በዛሬው ጨዋታ ላይ አይኖርም። ቲቦ ኩርቱዋ ይመለሳል። እንዲሁ ደግሞ ቁጥራዊ መረጃዎችን ስንመለከት ሪያል ማድሪድ ከካዲዝ ጋር ባደረጋቸው ያለፉት ሶስት የላሊጋ ጨዋታዎች ማሸነፍ ችሏል። ሪያል ማድሪዶች የዛሬውን ጨዋታ በድል ከተወጡ የላሊጋውን ዋንጫ እንዲያሸንፉ ይበልጥ ይረዳቸዋል። ሪያል ማድሪዶች ከካዲዝ ጋር ባደረጓቸው 12 ጨዋታዎችም 11ዱን በድል ተወጥተዋል። በላሊጋ ካዲዝ ባደረጋቸው ያለፉት 11 ጨዋታዎች ማሸነፍ ተስኖታል። ሪያል ማድሪድ በላሊጋው ባደረጓቸው ያለፉት 27 ጨዋታዎች ሽንፈት አልቀመሰም። በሪያል ማድሪድ በኩል ቲቦ ኮርቱዋ፣ ዳኒ ካርቫሃል፣ ኤደር ሚሊታው፣ ናቾ ፈርናንዴዝ፣ ጋርሲያ እንዲሁ ካማቪንጋ፣ ሞድሪች፣ ጉለር፣ ብራሂም ዲያዝ እና ሴባዮስ እንዲሁም ሆሴሎ በዛሬው ጨዋታ ላይ ይኖራሉ ተብለው የሚጠበቁ ተጫዋቾች ናቸው። በርካቶች በዚህ ጨዋታ ጋር አያይዘው ግምታቸውን አስቀምጠዋል። 19 Minute ይህንን ጨዋታ ሪያል ማድሪድ 2-0 ያሸንፋል ሲል ነው ግምቱን ያስቀመጠው። ስፖርት ሞል በአንጻሩ ሪያል ማድሪድ ካዲዝን በተመሳሳይ 2-0 ያሸንፋል ሲል ሀሳቡን አስቀምጧል። አንድ ታሪክ እናስታውሳችሁ በዚህ ዕለት የተፈጸመ። ከ2 ዓመታት በፊት ልክ በዛሬው ዕለት ነበር ሪያል ማድሪድ ከእንግሊዙ ማንቸስተር ሲቲ ጋር የአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ ሁለተኛ ዙር ሳንቲያጎ ቤርናቢው ላይ ጨዋታውን ያደረገው። በወቅቱ ሁለቱ ክለቦች የመጀመሪያውን ጨዋታ በሀገር እንግሊዝ ኢቲሃድ ስቴዲየም ላይ ነበር ማከናወን የቻሉት። እናም ጨዋታው ባለሜዳው ማንቸስተር ሲቲ 4-3 በሆነ ውጤት በማሸነፍ የቻለ ሲሆን የመልሱን ጨዋታ እጅግ ተጠባቂ እንዲሆን አድርጎት ነበር። እንደተጠበቀውም የመልሱ ጨዋታ ሳንቲያጎ ቤርናቢው ላይ መካሄድ ጀምሮ እንግዳው ቡድን ማንቸስተር ሲቲ በሪያድ ማህሬዝ አማካኝነት ቀዳሚ የምታደርጋቸውን ጎል በማስቆጠር ሪያል ማድሪድን በድምር ውጤት 5-3 በሆነ ውጤት መምራት የቻለ ሲሆን በሰዓቱም ፓሪስ ላይ ወደሚካሄደው ለፍጻሜ የማለፍ ሲቲ የተሻለ እድል የያዘ ሲሆን ሪያል ማድሪድ የተቃራኒ የማለፍ እድሉ ተመናመነ። በመጨረሻም አንቸሎቲ የማጥቃት ሂደታቸውን በአዲስ ጉልበት ለማጠናከር ሲሉ ሮድሪጎንና ወጣቱ ኤድዋርዶ ካማቪንጋን ቀይረው በማስገባት የጨዋታውን ግለት ይበልጥ አፋፋሙት። ጨዋታው ቀጥሎ መደበኛው የጨዋታ ክፍለ ጊዜ ተጠናቆ ረዳት አልቢትሩ ተጨማሪ 5 ደቂቃዎችን ፈቀዱ። በተጨመሩት ደቂቃዎች የሪያል ማድሪድ የማጥቃት በትርን መቋቋም ያቃተው ሲቲ በመጨረሻም በሮድሪጎ አስደናቂና ተአምራዊ ጎሎችም የጨዋታውን መሪነትም ለሪያል ማድሪድ ሰጠ። ከዚያም ጭማሪ ደቂቃው ተጠናቆ ሁለቱ ቡድኖች በድምር ውጤት አቻ መሆናቸውን ተከትሎ ጨዋታው ወደ 30 ደቂቃዎች አመራ። ከዚያም ጨዋታው እንደተጀመረ ሪያል ማድሪድ በቤንዜማ አማካኝነት ጎል አስቆጥሮ ለፓሪሱ ፍጻሜ ማለፍ መቻሉን የምናስታውሰው ነው። የመጨረሻ መረጃችን እናድርገውና በኢትዮጵያ ፕሪሚየር ሊግ ዛሬ ሁለት ጨዋታዎች ይደረጋሉ። እነሱን ጨዋታዎች እናንሳ። ሲዳማ ቡና ከወላይታ ዲቻ፣ ሀዲያ ሆሳና ከፋሲል ከነማ ዛሬ የሚደረጉ መርሃ ግብሮች ናቸው። በአንድ ነጥብ የሚበላለጡት ቡድኖችን የሚያገናኘው ጨዋታ በበርካታ ደጋፊዎች ታጅቦ እንደሚደረግ ይጠበቃል። እንደ አዳማ ቆይታቸው ሁሉ የድሬዳዋ ቆይታቸውን በሽንፈት ያጠናቀቁት ሲዳማ ቡናዎች በዛሬው ዕለት በመቀመጫ ከተማቸው ሐዋሳ የመጀመሪያ ጨዋታቸውን ያደርጋሉ። በተለይም በመጨረሻው ሳምንት ጨዋታቸው ብርቱ ፉክክር አድርገው በመጨረሻው ደቂቃ በተቆጠረባቸው ጎል በንግድ ባንክ ቢሸነፉም ያሳዩት ጠንካራ እንቅስቃሴ ግን ለቡድኑ ደጋፊዎች ተስፋን የሚሰጥ ነበር። ካለፉት ስምንት ጨዋታዎች በአምስቱ ጎል ማስቆጠር ያልቻሉት ሲዳማ ቡናዎች የዛሬው ተጋጣሚያቸው ወላይታ ዲቻን በመጀመሪያው ዙር አራት የተለያዩ ተጫዋቾች ባስቆጠሯቸው አራት ጎሎች 4-1 ማሸነፋቸው የሚታወስ ሲሆን በዛ ጨዋታ ላይ የነበራቸው የማጥቃት እንቅስቃሴ መልሶ ማግኘት የአሰልጣኝ ዘላለም ሽፈራው ዋና የቤት ስራ ነው። ከተከታታይ ስምንት ድል አልባ ሳምንታት በኋላ ቅዱስ ጊዮርጊስን 1-0 በማሸነፍ ወደ ድል የተመለሱት ወላይታ ዲቻዎች በግሩም ወቅታዊ ብቃት ላይ ይገኛሉ። በተለይም ከአራት ጨዋታዎች ቅጣት በኋላ ወደ ሜዳ የተመለሰው ቢኒያም ፍቅሩም የፊት መስመሩ ላይ የሚያደርገው እረፍት የለሽ ማራኪ እንቅስቃሴ ለቡድኑ ቁልፍ እየሆነ መጥቷል። በኢትዮጵያ ዋንጫ የግማሽ ፍጻሜ ጨዋታ ኢትዮጵያ መድንን 1-0 አሸንፈው ወደ ዋንጫው ማለፋቸውን ያረጋገጡት የጦና ንቦቹም አሰልጣኝ ያሬድ ገመቹ ሊያስብባቸው የሚችላቸው ብቸኛው ነገር በሁለቱም ጨዋታዎች ላይ ድል ሲቀናጁ በኳስ ቁጥጥሩ የተወሰደባቸውን ከፍተኛ ብልጫ ነው። ሆኖም በዛሬው ዕለት ሲዳማ ቡናን ረትተው በ9ኛውና 10ኛው ሳምንት ያሳኩትን ተከታታይ ድል ከ13 ሳምንታት በኋላ ለመድገምም ጠንካራ ፉክክር ማድረግ ይጠበቅባቸዋል። በሲዳማ ቡና በኩል ፍቅረ ኢየሱስ ተወልደ ብርሃንና ጊት ጋትጉት በቅጣት ምክንያት የማይኖሩ ተጫዋቾች ሲሆኑ በወላይታ ዲቻ በኩል ጉዳት ላይ የሰነበቱት መልካሙ ቦጋለና ጸጋዬ ብርሃኑ ከዛሬው ጨዋታ ውጪ ናቸው። ሁለቱ ቡድኖች በሊጉ እስካሁን 19 ጊዜ ተገናኝተው ወላይታ ዲቻ ሁለት ጨዋታን ሲያሸንፍ በሰባት ጨዋታዎች አቻ ተለያይተው ሲዳማ ቡና 10 ጊዜ አሸንፈዋል። በሁለቱ ግንኙነትም እስካሁን 32 ጎሎች ሲቆጠሩ ወላይታ ድቻ 10፣ ሲዳማ ቡና 22 ጎሎችን ማስቆጠር ችለዋል። ሌላኛው ሀዲያ ሆሳናን ከፋሲል ከነማ የሚያገናኘው መርሃ ግብር ነው። ሀምበሪቾንና አዳማ ከተማን በተከታታይ አሸንፈው ደረጃቸውን ማሻሻል የቻሉት ሀዲያዎች ባለፉት ሁለት ጨዋታዎች ግን በሲዳማ ቡና ሲሸነፉ ከባህር ዳር ከተማ ጋር ነጥብ ተጋርተው ወጥተዋል። በተለይም ከጣና ሞገዶቹ ጋር ባደረጉት ጨዋታ የማጥቃት እንቅስቃሴያቸው ፈታኝ ሆኖ አለመቅረቡ ከሶስት ጨዋታዎች በኋላ ግብ ሳያስቆጥሩ እንዲወጡ እንቅፋት ሆኖባቸዋል። በሊጉ ዝቅተኛ ሽንፈት ማለትም ሶስትና ዝቅተኛው ጎል 14 ያስተናገዱት ነብሮቹ ስድስት ጨዋታዎችን አሸንፈው ከፍተኛ የአቻ ውጤት 13 ያስመዘገቡ ሲሆን ተደጋጋሚ የአቻ ውጤት ወደ ድል መቀየር ይጠበቅባቸዋል። በዛሬው ዕለትም በመጀመሪያው ዙር 2-1 ካሸነፉት ፋሲል ከነማ ጠንካራ ፉክክር ይጠብቃቸዋል። በድሬዳዋ ከተማ ቆይታቸው በ16ኛው ሳምንት ሐዋሳን 2-1፣ በ17ኛው ሳምንት ደግሞ ኢትዮጵያ መድንን 2-0 ካሸነፉ በኋላ ባደረጓቸው አምስት ጨዋታዎች በአራቱ አቻ ተለያይተው በድሬዳዋ ከተማ የተሸነፉት ፋሲል ከነማዎች ከጨዋታ ጨዋታ በውጤት ረገድ እየተቀዛቀዙ ነው። በየሳምንቱ ወሳኝ ተጫዋቾቻቸውን በጉዳት ምክንያት በማጣት የተሟላ ቡድን ይዘው ለመቅረብ የተቸገሩት አጼዎቹም ከመሪ ኢትዮጵያ ንግድ ባንክ በ14 ነጥቦች ርቀው ላይ የሚገኙ ሲሆን በተለይም ባለፈው ሳምንት ከዘጠኝ ጨዋታዎች በኋላ ግብ ሳያስቆጥሩ ወጥተው ከአዳማ ከተማ ጋር ያለ ግብ የተለያዩበት ጨዋታ ጎልቶ እንደወጣም ጃቢር ሙሉ አይነትም ታዳጊዎች እድል በመስጠት ለቀጣይ ዓመት የሚጠበቅ ቡድን ማዘጋጀት የአሰልጣኝ ውበቱ አባተ የቤት ስራ ነው። ለሀዲያ ሆሳና በኩል መለሰ ሚሻሞና ግርማ በቀለ ጉዳት ላይ በመሆናቸው የማይኖሩ ሲሆን፣ በፋሲል ከነማ በኩል ደግሞ ረዘም ላለ ጊዜ ጉዳት ላይ ከሚገኙት አማኑኤል ገብረ ሚካኤልና አፍቅሮተ ሰለሞን በተጨማሪ ይሁን እንዳሻው በጉልበት ጉዳት ምክንያት ከዛሬው ጨዋታ ውጪ ነው። ሁለቱ ቡድኖች ከዚህ ቀደም ለሰባት ጊዜያት ተገናኝተው ሶስቱን ጨዋታዎች በአቻ ተጠናቀው ፋሲል ከነማ ሶስት፣ ሀዲያ ሆሳዕና ደግሞ በመጀመሪያው ዙር አንድ ጊዜ አሸንፈዋል። በጨዋታዎቹም አጼዎቹ 9፣ ነብሮቹ ደግሞ 6 ጎሎችን ማስቆጠር ችለዋል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።